ምናልባት ከዚህ ጋር ከቴክኖሎጂውም ጋር የ business philosophy ዎቹን በየጊዜው dynamic ከመሆናቸው ጋራ leadership አሁን ወሳኝ የሆነ ደረጃ ላይ ነው ያለው ተብሎ ነው የሚታሰበው። እና ቴክኖሎጂው ማደጉ ብቻ አይደለም፣ ቴክኖሎጂውን እንዴት አድርገን እንደምንመራ፣ በ company ዎቻችን ውስጥ እንዴት አድርገን እንደምንመራ ማወቁም ጭምር ነው ብሎ ነው የሚያስቡት። እና ከዚህ ከ leadership አንጻር እንደው የት ጋ ነን ብለው ያስባሉ እርሶ? እርሶ ብቻ አይደሉም፣ እንደው ሀገሪቱ ውስጥ ያለውስ እንደው የዚህ የ leadership ነገር የ company leadership ራሱ በምን ደረጃ ላይ ነው ብለው ያስባሉ? እናንተስ እንዴት ታስባላችሁ?
እኔ በጣም ጥሩ እድገት እያሳየ ነው ብዬ ነው ማምነው። Leadership እንግዲህ ብዙ ጊዜ ሰው leadership ን ብዙ ጊዜ ከትምህርት ጋር ብቻ ያገናዝበዋል። ህንድ ሀገርን እንደዚህ ያደረጉት industrialist ኦች በጣም የተማሩ አልነበሩም። ኢትዮጵያ ላይ ደግሞ similar profile ነው አሁን ማየው። በተለይ አንዳንዶቹ በጣም enterprising ናቸው እና የ leadership quality ው entrepreneurial skill ኣቸው በጣም ከፍተኛ ነው። እና ስለዚህ አሁን በርካታ ኢንዱስትሪዎቹን ብናይ የትምህርት ደረጃ እንደው ዲግሪ ባይኖራቸውም ብዙ ባለቤቶቹ የፋብሪካ የ management skill ኣቸው በጣም የሚደነቅ ነው። የቴክኖሎጂው adopt ማድረግ ፍላጎታቸውም ስኬታማነታቸውም በጣም የሚያስደንቅ ነው። እና ስለዚህ እኔ በተፈጥሮ ኢትዮጵያዊዎች entrepreneurial እንደሆኑ ነው ማምነው። Leadership ኡም ደግሞ ከዚህ ጋር ነው የሚታየው። Entrepreneurship ከ leadership ጋር ስለሆነ ነው አሁን በጣም ፈጣን እድገት የምናየው። ለምንድን ነው? ዝም ብሎ የመጣ አይደለም፣ ከህዝቡ ነው። ህዝቡ ደግሞ ያ leadership quality ስላለው ነው። ባጭሩ even culturally እንኳን leadership አለው። ለምሳሌ እድር ቢኖር፣ እቁብ ቢኖር፣ ሊቀመንበሮቹ አሉት፣ መሪዎች አሉት፣ የስራ አስፈጻሚ ኮሚቴ አለ። Management በየቦታ ከልጅነት እያዩት ነው ያለው። ስለዚህ ይሄ ደግሞ ምንድን ነው የሚሆነው እኮ eventually እኮ ስራ ላይ ይህንን እኮ ገልብጠህ የምታስቀምጠው ትንሽ ትቀይረዋለህ እንጂ basic principles of management እኮ ያው ነው የሚሆነው። ከሰው ጋር ተግባቢ ነው የኢትዮጵያ ሕዝብ። አዲስ ነገር ደግሞ ቶሎ ይለምዳል። Exposure ኡ አለው። በተለይ አሁን ደግሞ በርካታ ኢትዮጵያዎች ደግሞ ዓለምን እየዞሩ የሚያዳርሱት ናቸው። ስለዚህ በጣም exposure ኡ በጣም ከፍተኛ ነው።
እንግዲህ በህንድ ሀገር አሁን እየመጣ ያለው በቴክኖሎጂ ላይ በጣም አድርጎ የመስራት ነገር አለ ህንድ ሀገር። እንደውም በጣም ታላላቅ የሚባሉ ሳይንቲስቶች ጭምር ከዛ የሚፈልቁበት፣ ኢንዱስትሪዎች ከቴክኖሎጂ የሚፈልቁበት ሁኔታ ነው እየተፈጠረ ያለው። እና ራስን ከዚህ ከቴክኖሎጂ እና ከአዲስ ነገር ጋር ቶሎ adapt የማድረግ ነገር ላይ ቅድምም አንስተዋል እርሱ፣ ኢትዮጵያውያን እንደዛ አይነት ዝንባሌ ያላቸው ብለውኛል። እና አሁን በጣም ብዙ ኢንዱስትሪዎች እየመነጩ ያሉት ከቴክኖሎጂ ነው። ዛሬ ቴክኖሎጂ ምን ፈጥሮ እንደሚያድር አይታወቅም። ወዲያው catch up ማድረግን ይጠይቃል። እና እዛ ላይ ትንሽ ነገር እናውራ።
አዎ፣ ኢትዮጵያ ላይ ምንድን ነው ያየሁት? Technology jump የሚል ነገር እየታየኝ ነው ያለው። ይሄ ደግሞ በጣም በጣም ለኢትዮጵያ advantage ሆኖ ነው ያለው። ትንሽ ዘገይተን መጀመራችን ምንድን ነው የሆነው? በመሀል የሆነ አንድ ቴክኖሎጂ አልፏል። ስለዚህ ኢትዮጵያዊዎች አሁን የሚያመጡት ቴክኖሎጂ latest ኡን ነው የሚያመጡት። ምሳሌ እንኳን ብሰጥ ህንድ ሀገር ለምሳሌ አንድ ፋብሪካ ካለ እዛ ያለው ቴክኖሎጂ ቀደም ብሎ ስለገባ ያ ማሽን መቀየር ስለማይቻል ይጠብቁታል ገና። ኢትዮጵያ ግን አዲስ ኢንቨስትመንት እየመጣ ስለሆነ ህንድ ሀገር የሌለው ቴክኖሎጂ እንኳን እዚህ እየገባ ነው ያለው።
ይሄ የዚህ ኢንዱስትሪ ላይ ብዙ ሰዎች የሚሉት ነገር አለ። ከኢንዱስትሪው ይልቅ አሁን ወደ service ኢንዱስትሪው ሰዎች የማዘንበል ነገር እየታየ ነው ብሎ የሚያስቡት ነገር አለ። ብዙዎች እንትና debate አለ፣ መሀል ክርክር አለ። ለምንድን ነው ያ የሆነው የሚለው ነገር አለ። ከዚህ ከኮንፈረንስ ቱሪዝም ጋርም ተያይዞ የሚታይ ነገር አለ። ነገር ግን ብዙዎቹ ወደዚህ ዝንባሌ እያሳዩ ነው ብሎ የሚሉት ነገር አለ። እና ምን ቢታይ ነው፣ ለምንድን ነው ያ ነገር እየሆነ ያለው? እንደው በእርሶ ግምት፣ በእርሶ አተያይ በእርሶ ግንዛቤ ምንድን ነው? ለምንድን ነው ይሄ እየሆነ ያለው? ምናልባት ኢንዱስትሪው ላይ የነገሮች ጉድለት ይኖር ይሆን ወይ? ሁኔታውን ከማስኬድ አንጻር የሚመሩት ሰዎችም ጋር ቢሆን እንደው የተወሰነ ጉድለት ይኖር ይሆን ወይ? ለምንድን ነው ሰዎች ወደዚህ እያዘነበሉ የመጡት የሚለው ነገር ላይ እንደው እንደ comment የሚያነሱት ነገር ይኖራል?
አዎ፣ ትልቅ ጥያቄ ነው የጠየቀው። ይሄ በእውነት በጣም ብዙ ቦታ የሚወራና የሚነሳ ነገር ነው። የኔ አመለካከት service industry እና manufacturing industry ብናየው balanced growth ያስፈልገዋል። ሁሉም አንዱ ላይ ብቻ ካዘነበለ ለሀገሪቷ ኢኮኖሚ ትንሽ አደጋ ሊፈጥር ይችላል። Balanced እድገት በጣም ወሳኝ ነው። Manufacturing እንግዲህ manufacturing ትልቁ ምንድን ነው? Value add ያደርጋል፣ jobs create ያደርጋሉ። Service አያደርግም ማለት አይደለም። Jobs create ያደርጋሉ። ግን ያንን እንግዲህ ደግሞ value chain ኑ ላይ ቢታይ ግዴታ service industry መናቅ አይቻልም። ኢንሹራንስ በል፣ forwarding በል፣ banking በል፣ የተለያዩ ደግሞ እንትኖች ሊኖሩ ይችላሉ። Medical በል፣ ማንኛውም ቢባል እንትን service industry ዎች ደግሞ ግዴታ ግዴታ ማደግ አብሮ የሚሄድ ነገር ነው። እጅ ከጓንት ነው ይሄ ነገር። ሁለተኛ ደግሞ ምንድን ነው የሚመጣው? የተማረ ህዝብ ደግሞ ቶሎ absorb የሚያደርገው ደግሞ service sector ኡ ሊሆን ይችላል። በተለይ IT አካባቢ አሁን ህንድ ሀገር ያየነው ምንድን ነው? IT ዙሪያ ያለው እነዚህ call center ኦቹ ምናምኖቹ የተማሩትን graduate ያደረጉትን ተማሪዎች absorb የማድረግ ትልቅ እድል ነው የፈጠረው። በጣም ደግሞ ዝም ብለን service sector ብቻ ካልን ደግሞ ምንድን ነው የሚሆነው? Manufacturing እናጠዋለን፣ value addition ኑ ይቀራል። ስለዚህ value addition ኑም በ manufacturing ይመጣል፣ reliability ም ይመጣል። Self reliant ይሆናል አንድ ሀገር፣ ዝም ብሎ ብቻ ከውጭ ብቻ ማስመጣት ሳይሆን ሀገር ውስጥ የማምረት አቅም፣ ሀገር ውስጥ ያሉትን resource ደግሞ more effectively መጠቀም ደግሞ መቻል እንዳለብን። ስለዚህ እሱና service sector ሁለቱም balanced መሆን ነው ያለበት። እኔ አንዱ ከአንዱ ይበልጣል ብዬ አላምንም። ለ job creation ም ደግሞ service sector ኡ በጣም በጣም ወሳኝ ነው። ብዙ ሀገሮች ላይ ስናይ job creation ኑ በ service sector ደግሞ እየበለጠ ነው የሚሄደው። ስለዚህ balance ኡን መጠበቅ በጣም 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 ወሳኝነት አለው።
አሁን አንዳንድ እንትን የውጭ company መሪዎችን ኢትዮጵያ ውስጥ እንመለከታለን እና ሰራተኞቻቸውንም ሆነ ኩባንያዎቻቸውን ለመምራት ትንሽ ይቸገራሉ። ምክንያቱም እንግሊዝኛ ቋንቋ መጠቀም አለባቸው። በእርግጥ ሊግባቡ ይችላሉ። የበለጠ ደግሞ ለመንፈስ መቀራረቡ የአንድ ለአንድ ቋንቋ የግድ ወሳኝ ነው እና እንደው በዚህ ረገድ በሚመሩት ተቋም ላይም ጥሩ የተጠቀሙበት ይመስለኛል። እኔ ይሄንን ከሰራተኞቹ ጋር በሚያደርጉት ግንኙነት አንድ ለአንድ ነው። በስሜትም በሳይኮሎጂ በስነ ልቦናም ልዩነት ስለሌለ በደንብ የሚግባቡበት ይመስለኛል።
ለእኔ ትልቁ advantage ቋንቋ ነው። ይሄ ሀቅ ነው። እንዴት ብትል እግዚአብሔር ይመስገን ምንም ከሰራተኞች ጋር ያጋጠመን ችግር የለም። ይሄ ሁሉ ዓመት ይሄ ሁሉ ሰራተኛ እንኳን ስናስተዳድር አንድ ቀንም እንግዲህ የተቀያየምነው ነገር የለም። የማንግባባ ነገሮች እንኳን ቢፈጠሩ አብረህ ቁጭ ብለህ ተነጋግረህ solution የምትፈልግበት ሁኔታ ይኖራል። የልብህን ስሜትህን መግለጽ ትችላለህ። እነሱም ስሜታቸውን ይገልጻሉ። በባህልም በምናምንም ያው more ስለምረዳቸው ብዙ የሚያራርቀን ነገር አይኖርም። ሌሎቹ ይሄ definitely ችግር አለባቸው እና ያምናሉ። አንተ በቃ አማርኛ ስለምትችል ነው ሁሉ ነገር የሚቃለልልህ ብለው ይቀልዱብኛል። ሀቅ ነው። እንግዲህ የሄድኩበት ቦታ እኔ ስራዬ እንትን አይልም። ያው ቶሎ የመቀራረብ የማስረዳት ሁኔታም የተሻለ ስለሆነ የምፈልገውን ችግሬንም ቢሆን እቃም ለመሸጥ ከሆነ ምንም ከሆነ ያው ወዲያው ለማስረዳት ስለምችል raw material ከሌላው የተሻለ ከሆነ ለምን እንደተሻለ መግለጽ እችላለሁኝ። ጫማዬም የተሻለ ከሆነ ለምን እንደሆነ መግለጽ እችላለሁኝ። እሱም ደግሞ ቅር ያለው ነገር ካለ ሊገልጽልኝ ስለሚችል እንደ ትልቅ advantage ነው። በእርግጥ።
እኔ እንግዲህ መሰረታዊ የምላቸውን ጥያቄዎች ጨርሻለሁኝ። በተለይ ደግሞ ከዚህ ከ leadership፣ ከ company leadership አንጻር፣ ከኩባንያ ከተቋም leadership አንጻር እርስዎ የሚያነሱት ነገር ካለ፣ ሁለት ማንኛውም ምናልባት የሚያነሱት ስሜትዎንም የሚገልጹበት ነገር ካለ እንደሆነ እንዲሉ እድሉን ልስጦት። እኔ ያላነሳሁትና መጠየቅ አለበት ብለው የሚሉት ነገር ካለ።
እንግዲህ ያው በጣም ጎበዝ interviewer ነህ፣ የለቀከው ክፍተት ምንም የለም።
ዞሮ ዞሮ እንደው ለማጠቃለል እንደው ትልቁ ነገር እንደ መናገር የምፈልገው በዚህ ዙሪያ እኔ ኢትዮጵያን በተለያየ ዘመናት ያየሁኝ ሰው ስለሆነ ያለውን እድገት ከየት ወዴት እንደመጣን በጣም እየተደነኩኝ ነው፣ እየተደሰትኩበት ነው። እና እቺን ፈጣን እድገት እንድንቀጥል የኢትዮጵያም የሰው ፍቅር ባህሉም በዚሁ እንዲቀጥል የምመኝ ሰው ነኝ።